ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ማክሰኞ መስከረም 7 ቀን 2017 ዓ.ም ለአሻም ምሽት ዜናዎቻችን ደርሰዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጎንደር የተጣለው የከባድ ጦር መሳሪያ በሰላማዊ ሰዎች መኖሪያ ቤቶች ላይ በማረፉ ለጊዜው ቁጥሩ በውል ያልታወቀ የሰብአዊ ጉዳት መድረሱን አሻም ያነጋገረቻቸው ነዋሪዎች ገለጹ። በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ጉዳት የደረሰባቸው የህብረተሰብ ክፍሎች የሰብአዊ ረድኤት በተገቢ ሁኔታ እየደረሳቸው አለመሆኑን ለአሻም ተናገሩ። ሶማሊያ በኢትዮጵያ የሚገኙ አማጽያንን እደግፋለሁ ማለቷ በቀጠናው የከፋ ትርምስ ማዕከል ሊያደርገው እንደሚችል አሻም ያነጋገረቻቸው መምህራን አስጠነቀቁ። ከ2500 የሚልቁ የትግራይ ክልል ፖሊስ ሰራዊት አባላት ከስራቸው ከታገዱ 4 ዓመታት ማለፉን ለአሻም ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የወታደሮቻቸውን ብዛት በ180 ሺህ እንዲጨመር ትዕዛዝ አስተላለፉ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በጎንደር የተጣለው ከባድ የጦር መሳሪያ በሰላማዊ ሰዎች መኖሪያ ቤቶች ላይ በማረፉ ለጊዜው ቁጥሩ በውል ያልታወቀ ሰብአዊ ጉዳት መድረሱን አሻም ያነጋገረቻቸው ነዋሪዎች ገለጹ። በጎንደር ከተማ በመንግስት የጸጥታ አካላትና የፋኖ ኃይሎች መካከል በዛሬው ዕለት ከፍተኛ የተኩስ ልውውጥ ሲካሄድ መዋሉን እነዚሁ ነዋሪዎች ለአሻም ነግረዋታል። አሻም በጉዳዩ ዙሪያ የማዕከላዊ ጎንደር ዞን አስተዳደርን ለማነጋገር ሙከራ አድርጋለች። መሰረት ነቃ።
በአማራ ክልል በማዕከላዊ ጎንደር ዞን ጎንደር ከተማ በመንግስት ጸጥታ አካላትና የፋኖ ኃይሎች መካከል ከባድ የተባለ የተኩስ ልውውጥ በዛሬው ዕለት መካሄዱን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በስም ያለዩትና ከባድ በሚል የሚገልጿቸው መሳሪያዎች በሰላማዊ ነዋሪዎች ቤቶች ላይ ማረፋቸውን ተከትሎ ለጊዜው ልኩን በውል ማወቅ ያልተቻለ ሰብአዊ ጉዳት መድረሱንም እማኞች አክለዋል። በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል የሚካሄደውን ውጊያ ተከትሎ በተለይ ከሚተኮሰው ከባድ መሳሪያ አንጻር ሰላማዊ ሰዎች ከቤታቸው ለመውጣት እንዳልቻሉ የሚናገሩት ነዋሪዎቹ ይኸውን ተከትሎ የደረሰውን ሰብአዊ ጉዳት በውል ለማወቅ ተቸግረናል ብለዋል። ለሚተኮሱ ከባድ መሳሪያዎች ተጋላጭ የሆኑት ስፍራዎችም በማዕከላዊ ጎንደር ዞን የጎንደር ከተማ ዙሪያ ገጠራማ አካባቢዎች ሲሆኑ ከመካከላቸውም ደንቢያ፣ ቆላድባ፣ ጨዋሂት፣ ሮቢት የመሳሰሉት እንደሚገኙበት ነዋሪዎቹ ጠቅሰዋል። በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል የሚካሄደው ውጊያ በተለይ ዛሬ ከጠዋቱ 12 ሰዓት ጀምሮ በማራኪ ዩኒቨርሲቲና ቀበሌ 18 አካባቢ ሲሆን አሻም ይህን ዘገባ ባጠናቀረችበት እኩለ ቀን ገደማ ደግሞ ወደ ጎንደር መሀል ከተማ በመስፋፋት ላይ መሆኑን የከተማዋ ነዋሪዎች አክለዋል።
ከዚህ ከአዞ ወደ ቆላድባ፣ ወደ ጨዋይት፣ ወደ አይምባ ይወረወራን ከባድ መሳሪያ እና እዛ ላይ ንጹሐን ላይ ቤት ላይ እየወደቀ ብዙ ንጹሐን ተጎድተዋል። ሞትም ቁስለኛም። አሁን ዛሬም ደግሞ በጣም በከፍተኛ ነው የሚተኮሰው። አሁን ዛሬ እንኳን እዚህ ጎንደር ከተማም አለ። ወደ ገጠሩ ደግሞ ከአዞ ዙሪያ ያለው ወደ ገጠሩ በጣም ንጹሐን አርሶ አደር እየተጎዳ ነው። የእንስሳ የአዝመራ ነገርስ ያው እናቱ ትቁጠረው ውስጥ ገብተዋል። 12 ሰዓት ከሌሊቱ ነው የተጀመረው ሐምሌ 5 ጎዳና እና ማራኪ ዩኒቨርሲቲው ጀምሮ ነው። አሁን ግን ፒያሳ አራዳ ሁላ ደርሷል። ከተማው ላይ ተስፋፋ ነው፣ መሀል ከተማ ላይ ማለት ነው።
ትናንትና ቀበሌ 18 ሙሉ በሙሉ ሰላም ነው የነበር፣ ምንም ነገር የለም። ዛሬ ግን ንጋቱ 12 ሰዓት ጀምሯል። ከአድማ በታኞች ጋራ እኛ ካለን ቁጭ የሚባል እዛ አካባቢ ውጊያ አለ። ከመከላከያ ጋር ሳይሆን አድማ በታኝ ጋር። እዛ እንኳ እኛ ባየነው አይነት የደረሰ ነገር የለም። ያው ማህበረሰቡ እንደተለመደው በየቤቱ ነው ያለ። አልፎ ሲሄዱ ከፋኖችን ሰላም ከማለት ውጭ በየቤቱ ነው ያለ። ተፈናቀለና ጉዳት የደረሰው እስካሁን አልሰማንም የለም።
ሌሊቱን ማዳር ከትላንት 10 ሰዓት ጀምሮ በጣም ከባድ መሳሪያዎች ድምጽ ይሰማልኝ፣ ይተኮሳል ምናምን። እንዲሁም ወጣ ብሎ ደግሞ ወደ አይምባ የምትባል ቦታ ከባድ መሳሪያ፣ በጣም የከባድ መሳሪያ ድምጽ አለ። አሁን ከ12 ሰዓት በኋላ ማለት ነው። እዚህ ደንቢያ ሮቢት የሚባል አለ። ወደ ጨዋይት ጎርጎራ፣ ወደ ጎርጎራ መናፈሻው አካባቢ ስትሄድ ደንቢያ ሮቢት የሚባል አለ። ኳክ የሚባል ቦታም አለ። እዛ አካባቢ ደግሞ የሆነች ቦታ የገጠር ቦታ ናትኝ።
በጣም ኃይለኛ ተኩስ አለ። በጣም ኃይለኛ ተኩስ አለ።
ይሄ በፋኖ ኃይሎች እንትን የሚል አይደለም። አሁንና አሉ ወደ ተባለበት ቦታ ዝም ብሎ ወደ ገጠሪቱ ኢትዮጵያ ነው። አሁን ከአዘዞ ሎዛ ማርያም የምትባል ቤተክርስቲያን አለች። ከዛ ላይ ሆኖ ወደ ቁላባ መስመር ወደ ይምባ መስመር ከቅርብ ርቀት አደርጃ በሚባለው ብዙ ቤት ተመቷል። ብዙ ህንፃን ተመቷል። እኛ እዛው ሆነን ነው በቃ አልወጣንም። እዚህ ደግሞ አሁን ሐምሌ 5 በሚባለው አለ አዘዞ አይራ ባራ በሚባል ሐምሌ 5 ባለው ወጥ እንደገና ገንፎ ቁጭ የምትባላለች በዛ አካባቢ ደሳለኝ ትምህርት ቤት አለ። እዚህ አካባቢ ነው ከባድ መሳሪያ እና በዚህ ላይ ንጹሐን ነው የሚደበደብ ያለ።
ነዋሪዎቹ በማከልም ምንም እንኳን የደረሰውን ሰብአዊ ጉዳት በውል ለማወቅ ቢቸገሩም በተለይ ልዩ ስሙ ገንፎ ቁጭ በተባለ ስፍራ በወደቀ ከባድ የጦር መሳሪያ ህጻናት ላይ ጉዳት መድረሱን አለን የሚሉትን መረጃ ጠቅሰው ገልጠዋል። ይህ ዘገባ እስከተጠናቀረበት እኩለ ቀን 7 ሰዓት ድረስ ጎንደር ከተማን ጨምሮ በአካባቢው ሁሉ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ የሚናገሩት ነዋሪዎቹ የሚተኮሰው ከባድ መሳሪያ ሁሉ አብዛኛውን ጊዜ መኖሪያ ቤት ላይ ነው የሚያርፈው ባይ ናቸው።
ያው ስልክ ስንደውል ብዙ ጉዳት ነው የደርሷል። በቃ የሞትም ምን ያህል ቁጥሩ ባይታወቅም በውል ስንደውል ብዙ ቁስለኛ ሞት እንዳለ ነው። አሁን ራሱ ረፋዶ እዚያው አዞ ካምቦ ወጣ ብሎ አደርጃ ላይ ትናንትና ምሽትና ዛሬ ከወደቀው ከባድ መሳሪያ ቤት ላይ ወድቆ ብዙሃን ንጹሃን ጉዳት አድርሷል። የሞትም የአካል ጉዳትም ከፍተኛ ነው። በቃ ስልክ ስንደውል እኛ ወደ ገጠር መውጣትም መግባትም ስለማይቻል በስልክ ነው ስንደውል እዚህ ከሌ ቤት ወድቋል፣ ከሌ እንደዚህ ሆኗል ምናምን የሚሉንን እና ከፍተኛ ተኩስ ነው የሚተኮሰው።
ያው ገበሬዎችና ንጹሃኖች ነው በጋና ከባድ መሳሪያ በጣም ብዙዎችና ደግሞ በቀሎ ላይ ምናምን ነው እያረፈ በጣም ብዙ እንትን መኸር እየጠፋ ያለ እንዲሁም ደግሞ ንጹህ ሰዎች ነው እየሞቱ ያሉ።
ቤት እንደተደበደበ እኛ ምን አልወጣንም ከቤት ያው እየተደዋወልን ያለነ ገጠር ምናምን ወዳሉ ዘመዶቻችን እየተደዋወልን የሸሸም አለ ቤትም ምናምን አለ ከዛ አካባቢ ነው እንጂ መረጃው አሁን ትንሽ ቆይተን ደግሞ በረድ ሲል ምን ያህል እንዳለ ምናልባት ልንደውል እንችላለን። አሁን እኛ መውጣት አልቻልንም። እሱ ምንም ዝግ ነው፣ መንገድ ትራንስፖርትም ዝግ ነው። እዚህ አዞ መከላከያ ካምቦ ወንዝ ማዶ ማለም ገበያ ሳለ ከዛ ገመድ ዘርግተው ወጥረው ነው ያሉ። በየአቅጣጫቸው ወጥረው ሰው እንዳይንቀሳቀስ ስለሆነ እሱ ነው እኛ የምንደዋወል ወደ ገጠሩም። አሁን እዚህ ጎንደር ከተማ 18 ተብሎ የሚጠራው አካባቢ አሉ ተብሎ ነው እንትን የሚል ያለና አሁን ወደ ንጹሃን ቤት ላይ ነው የሚወድቅ በአብዛኛው ጊዜ።
ነዋሪዎቹ አለን በሚሉት መረጃ መሰረት ከሆነ የተኩስ ልውውጡን ተከትሎ በተለይ የጎንደር ከተማ ዙሪያ ሰላማዊ ሰዎች ሽሽት ላይ ናቸው። አሻም የጎንደርና በከተማዋ ዙሪያ ያሉ ነዋሪዎች የሰጧትን መረጃ ተከትሎ ወደ አማራ ክልል መንግስት ኮሚኒኬሽን መንገሻ ፈንቴ ስልካቸው ባለመስራቱ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው፣ የጎንደር ከተማ መስተዳድር የመንግስት ኮሚኒኬሽን ኃላፊ አበበ ላቀው፣ የማዕከላዊ ጎንደር ዞን ምክትል አስተዳዳሪ አላምረው አበራ ስልካቸውን ባለማንሳታቸው ምላሻቸውን በዘገባው ማካተት አልተቻለም። የተዘረዘሩትን ጨምሮ ሌሎች የስራ ኃላፊዎች ማብራሪያና ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች። በአማራ ክልል ከአንድ ዓመት በላይ የተሻገረውን በትጥቅ የታገዘ ግጭት በድርድር ለመቋጨት የአመቻችነት ሚና እጫወታለሁ ያለው የአማራ ክልል ሰላም ምክር ቤት ከአንድ ሳምንት በፊት በሰጠው ጋዜጣዊ መግለጫው ምንም አይነት ተጨባጭ ስራ አለማከናወኑን አሻም መዘገቧ ይታወሳል።
በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ጉዳት የደረሰባቸው የህብረተሰብ ክፍሎች የሰብአዊ ረድኤት በተገቢ ሁኔታ እየደረሳቸው አለመሆኑን ለአሻም ተናገሩ። በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎችን ለማቋቋም የቤቶች ግንባታ መጀመሩን ለአሻም የገለጸው ደግሞ የጎፋ ዞን መንግስት ነው። ተጨማሪ ያለን። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ሐምሌ 14 ቀን 2016 ዓ.ም ሌሊት ጀምሮ በደረሰ የመሬት መንሸራተት አደጋን ተከትሎ በመቶዎች የሚቆጠሩ ሰዎች ሕይወት ማለፉ፣ በንብረት ላይ ጉዳት መድረሱ ብሎም ከ5000 በላይ የሚሆኑ ሰዎች የአደጋ ስጋት ቀጠና ላይ በመሆናቸው ከአካባቢው እንዲነሱ መደረጉን አሻም በወቅቱ ሰፊ ሽፋን ሰጥታ መዘገቧ አይዘነጋም። አሻም ከአደጋ በኋላ ተጎጂዎች እንዲሁም በአደጋ ስጋት ላይ ሆነው ከመኖሪያቸው የተነሱና በመጠለያ ጣቢያ የሚገኙ በምን ሁኔታ ላይ ናቸው? በቋሚነትስ ለማቋቋም ምን እየተሰራ ነው? ስትል የጎፋ ዞን መንግስት ኮሚኒኬሽን ኃላፊ ካሳሁን አባይነህን ጠይቃቸዋለች። ኃላፊው ከአደጋው ማግስት አንስቶ በርካታ የሰብአዊ ረድኤቶች በዞኑ እውቅና ባገኘ የገንዘብ ድጋፍ ማሰባሰብ ሂደቶችም እንደነበሩ አስታውሰዋል። በዚህም ዞኑ በተሰበሰበው ድጋፍ በመጠለያ ጣቢያ ለሚገኙ ነዋሪዎች ቋሚ የሆነ መኖሪያ የመገንባት ሂደት ከጳጉሜ 1 2016 ዓ.ም አንስቶ መጀመሩን አብራርተዋል።
በአደጋው የተፈናቀሉ በጊዜያዊ መጠለያ የሚገኙ ወገኖቻችንን የክልሉ መንግስት፣ የዞኑ መንግስት፣ አጠቃላይ መንግስታዊና መንግስታዊ ያልሆኑ ተቋማትን ጨምሮ ባደረጉት ርብርብ ዘላቂ የሆነ መኖሪያ ቤት ግንባታ ከጳጉሜ 1 ጀምሮ በአካባቢው ከአደጋ ስጋት ነጻ ተብሎ የተለየ ስፍራ በጥናት የተረጋገጠ ስፍራ ላይ የማስፈር ስራ፣ ቤት የመገንባት ስራ በይፋ ተጀምሮ እየተሰራ ይገኛል።
በአጠቃላይ በአባወራ የተለየ 620 የሚጠጉ ቤቶች የሚገነቡ መሆኑን የገለጹት ኃላፊው በአሁኑ ወቅት የ100 ቤቶች ግንባታ ተጀምሯል ብለዋል። እስከ መስከረም አጋማሽም የቤቶቹ ግንባታ እንዲጠናቀቅ እቅድ መያዙንም ለአሻም ጠቁመዋል።
ግፋ ብል በዚህ መስከረም አጋማሽ መስከረም እስኪያልቅ ያልቃሉ። በእርግጠኝነት ጳጉሜ 1 100 ቤት ወደ 600 ቤት ለመገንባት ብንጀምርም 100 ቤት ነው ጳጉሜ 1 ብለን የጀመርነው። ስለዚህ በተጠናከረ ሁኔታ የዛን ቀን በንቅናቄ ከሁሉም መዋቅር ሰዎች ተገኝተው አስጀምረውታል። ያንን የመጨረሱን ስራ ነው አሁን almost ማጠናቀቂያውን check ማድረግ ነው።
ለአሻም ምልከታቸውን ያጋሩና በአደጋው በአጠቃላይ 42 ቤተ ዘመድ እንዳጡ የተናገሩት ሀብታሟ ጎንደሬ በቂ የሆነ የሰብአዊ ረድኤት ድጋፍ ወደ አካባቢው ቢገባም በስርጭት ላይ አለ ባሉት እክል ምክንያት እርዳታዎች በተገቢው ሁኔታ እየደረሱ አይደሉም ሲሉ ተችተዋል። ይህንኑ ሀሳብ በአደጋው ቤተሰቦቿን ያጣችው ሰናይት ሲሜ ትጋራዋለች።
እንትን አራት አክስቶችን አጣሁኝ፣ የማዘር እህቶች ማለት ነው። እና ያው የአጎት ልጅ ምናምን ተደምሮ 42 ሰው ነው የሞቱት። አንደኛዋ ደግሞ ከእነሱ መሀል የተረፈችው ክርስቲያን ሆስፒታል ወላይታ ላይ ናት አለች። ማለትም እዚህ ጋር ያሉት ማለት ነው የሚያከፋፍሉት ምርቱን ለእኛ የሚሰጡት በትክክል አያደርሱንም፣ አይደርስም። ያለውን ነገር እርዳታውን በትክክል እያደረሱ አይደለም። በጣም እኛ እንዲሁም ለማውራት ሰው አተን ነው እስካሁን ድረስ ያለ ነው ማለት ነው።
በቂ አይደለም፣ ያው ትንሽ ትንሽ ይደርሳል።
የዞኑ መንግስት በቋሚነት ነዋሪዎቹን ለማስፈር የቤት ግንባታ መጀመሩን ቢገልጽ ሀብታሟ ጎንደሬ ግን በቅርብ ቀን ለቤቶቹ ግንባታ ተብሎ የመሰረት ድንጋይ ከመጣሉ በዘለለ የተመለከትነው የግንባታ ስራ የለም ስትል ተናግራለች።
አሁን እየተሰራ አይደለም፣ ያው መሰረት ተጥሏል እንጂ ቤቱ እየተሰራ አይደለም። አሁን የተባለው መታወቂያ አውጡና የእያንዳንዱ እንትን የባንክ ቤት እንትን book አውጡ ተባለ። አሁን ህዝብ እየተሯሯጠ ነው ያለው መታወቂያ እያወጡ ማለት ነው። እና ቤቱ ግን እየተሰራውን አይደለም። መሰረተ ድንጋይ ነው የተጣለው ባለፈው ማለት ነው።
በተያያዘ ሌላው ለአሻም ምልከታቸውን ያጋሩና በአደጋው ቤተሰብ ያጡት ባሻ ባቤና በበኩላቸው እርዳታው ሆነ ከቤቶች ግንባታ ጋር በተያያዘ ያለው ሂደት አዎንታዊ ጎኑን አሞግሰውታል።
ያው በሰዓቱም የኔ እናትም በዛ በአደጋው በናዳው ሞታለች። ያው ከላይ ብዙ ነገር መንግስት አግዞ እኔ ከላይ ብዙ ነገር ነው እና የደረሰው የመጣው ንብረት ሁሉ በአግባቡ ህብረተሰቡን የደረሰ ያው የጠቀመ ነው። በጥሩ ሁኔታ ይሄ መጠለያም የተሰራ ነው። አሁን እንግዲህ እስከ ዛሬ ብዙ ቤት ተሰርቶ አሁን ቁጥር እንግዲህ ባያውቅም ብዙ ቤት የተሰራ ነው። አላለቅም። አሁንም ቦታ ምንጣሮም አለ ገና ፈልጥም የተፈለጠ ነው።
የሰብአዊ ረድኤት ስርጭቱ እንዲሁም የመኖሪያ ቤቶቹ ግንባታ ላይ የተነሳው ቅሬታን አስመልክቶ ለዞኑ መንግስት ኮሚኒኬሽን ኃላፊ ካሳሁን አባይነህ አሻም ጥያቄ አንስታለች። ኃላፊውም ምላሽ ያሉትን ሰጥተዋል።
እኛ የምናደርገው ምንም እኛ የምናድለው ምንም የምናደርገው ነገር የለም እንደ ዞን። ነገር ግን በወረዳ ደረጃ ኮሚቴ ግብረ ኃይል ተቋቁሞ ማን ምን አይነት አደጋ ደርሶበታል፣ ምን ያክል ነገር ያስፈልገዋል፣ እንዴት ነው distribution ኑ የሚለው በወረዳ ደረጃ ግብረ ኃይል ተቋቁሞ እዛው ታች ያለው ሰው ችግሩን የሚያውቀው ሰው ነው የሚያከፋፍለው የሚሰራው። ልየታውንም የሰራው እዛው ቀበሌ አመራሮች አጠቃላይ በአንድ ሰው በሁለት ሰው ሳይሆን በቡድን ነው። ከ10 ሰው በላይ ተቋቁሞ በየቀጠናው ለይቶ ማን ምን ያክል ጉዳት ደርሶበታል የሚለውን እየሰራ ነው። ለዚህ
በጉዳዩ ዙሪያ ማብራሪያ መስጠት የሚገባው አደጋው የደረሰበት ወረዳ መሆኑን ኃላፊው አክለዋል። አሻም ወደ ገዜ ጎፋ ወረዳ አስተዳዳሪ በተደጋጋሚ የስልክ ጥሪ ብታደርግም ምላሽ ባለማግኘቷ በዘገባው ማካተት አልቻለችም። የወረዳውን ኃላፊ ምላሽ ባገኘች አፍታ ታስተናግዳለች። ሶማሊያ በኢትዮጵያ የሚገኙ አማጽያንን እደግፋለሁ ማለቷ ቀጠናውን የከፋ የትርምስ ማዕከል ሊያደርገው እንደሚችል አሻም ያነጋገረቻቸው መምህራን አስጠነቀቁ። ይህን የሶማሊያ ዛቻ ተከትሎ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህራን ምልከታቸውን ለአሻም አጋርተዋል። ኢየሩሳሌም አለሙ።
በኢትዮጵያ መንግስትና በራስ ገዟ ሶማሊላንድ መካከል የተፈረመው የመግባቢያ ሰነድ ስምምነት ከተፈረመ 9ኛ ወሩን ሊደፍን እየተንደረደረ ይገኛል። ስምምነቱ ከተፈረመ ጊዜ ጀምሮ በአዲስ አበባና ሞቃዲሾ መንግስታት መካከል ቅራኔዎች መፈጠሩን ተከትሎ ከናይሮቢ እስከ አንካራ ውይይቶች ተደርገዋል። የኢትዮጵያ መንግስት ውይይቶቹ የተሳኩ ነበሩ ቢልም በአንጻሩ ደግሞ በሶማሊያ መንግስት ከፍተኛ ባለስልጣናት ያልተገባ ትችቶችንና ዘለፋ እየደረሰብን ነው ሲል የውጭ ጉዳይ ሚኒስትሩ ታዬ አጽቀ ሥላሴ በሰጡት መግለጫ መናገራቸውን አሻም በስፍራው ተገኝታ መዘገቧ አይዘነጋም። ሚኒስትሩ በዚሁ መግለጫቸውም ስምምነቱ እንደተጠበቀ ነው ብለውም ነበር።
ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረትን ስቧል። የኢትዮጵያ ፍላጎት ከሶማሌ ፌዴራል መንግስት ጋር በቅርቡ የታየውን ልዩነቶችን፣ አለመግባባቶችን በሰላምና በሰላም መንገድ መፍታት። MOU ወይም ደግሞ የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች እያሳዩ ናቸው። የሆነ ሆኖ ግን underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል። መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛል።
በዚሁ በወቅታዊና አነታራኪ በሆነው የቀጠና ጉዳይ ላይ አሻም ካነጋገረቻቸው የዘርፉ ምሁራን መካከል በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ሰለሞን መብሬ ምልከታቸውን ሲያጋሩ፣ አንድ ሀገር ለጎረቤቱ አሊያም እርቆ ለሚገኝ ሀገር መለኪያዎቹን አሟልቷል ብሎ ካመነ እውቅና መስጠት በዓለም አቀፍ ሕግ ሲታይ እንደ መብት የተቀመጠ ነው ሲሉ ማብራሪያቸውን ይጀምራሉ።
መብት ነው። ለምሳሌ የኢትዮጵያ መብት ነው። አንድን አካል ለምሳሌ ሶማሊላንድን ለሶማሊላንድ እውቅና እሰጣለሁ ማለት በዓለም አቀፍ ሕግ የተከለከለ ነገር አይደለም። ያ አዲስ ሀገር ለመሆን ሲሰራ የነበረን አካል ማሟላት የሚገባን መለኪያዎችን አሟልቷል፣ እውቅና እሰጣለሁ ማለት እንደ ጥፋት አይደለም። በዓለም አቀፍ ሕግ በፖለቲካ ትክክል ላይሆን ይችላል። እንግዲህ አሁን እንደምናየው
መብትን መጠቀም ተገቢ ቢሆንም ነገር ግን በምን አካባቢያዊ ታሪክ፣ የውጭ ጉዳይ ፖሊሲ፣ ስትራቴጂክና ዝግጅቶች ነው የሚለውን ሁኔታ መንግስት ማጤንና ግምት ውስጥ ማስገባት እንደነበረበትም ይመክራሉ። ይህም አሁን በሶማሊያ በኩል የሚሰነዘረውን ዛቻ እንዴት ሊቀርፍ እንደሚችልና በታቀደ መንገድ ስራ ከማከናወን አልፎ መውጫ ይሆናል ባይ ናቸው።
ነገር ግን ሌሎች መንግስታትንም አሳምኖ አብሮ ማድረግ በተወሰነ ደረጃ በተለይ ተጽዕኖ ፈጣሪ ከሆኑ መንግስታት በዓለም ዙሪያ ካሉት ውስጥ ከተወሰኑት ጋር ማድረግ ቢቻል ይሄ አሁን በኢትዮጵያ ላይ የተፈጠረ ያለ የሚመስለው አይነት ግፊቶች ሊቀንሱ ይችላሉ። ከዚህ ጋር ተያይዞ መላምቶች፣ ስጋቶች፣ ፍርሃቶች በህዝብ ዘንድም የሚፈጠሩ እንደዛ አይነት ስጋቶች ይቀንሳሉ።
ይህንኑ ሀሳብ ተጋርተው አስተያየታቸውን የሰጡት ደግሞ በመቀሌ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ገብረ እግዚአብሔር ሀፍቱ ናቸው።
አዎ፣ ከመስፈራሪያና ከዛቻ አልፎ ኢትዮጵያ ውስጥ የሆነ የሰላምና የጸጥታ ችግር ሊያመጣ የሚችልበት እድል አለ። ግን በመንግስትና በህዝብ በኩል ደግሞ የተጠናከረ ስራ ከተሰራና ችግሮችን በውይይትና በዲፕሎማሲ ለመፍታት ከተሞከረ ያን ያህል አስጊ ሊሆን አይችልም። ግን stabilization policy ለመደገፍ የሚያስችሉ የውጭ ኃይሎችና ቀጠናዊ የበላይነት የሚፈልጉ ሀያላን ሀገራት እርዳታ ከተጨመረበት ግን አስጊ ነው እና ካለው አለመረጋጋትና የ stability ችግርም የራሱ የሆነ ተጽዕኖ አለው።
በሶማሊያ መንግስት ባለስልጣናት ቀጠናው እንዲታወክ ሌሎች አጋሮቿን በተለይም የግብጽ ጦር በሀገሯ ማሰማራቷን ጨምሮ የኢትዮጵያ መንግስትን የሚፋለሙ ኃይሎችን እደግፋለሁ ማለቷ ምስራቅ አፍሪካን ብሎም የቀንዱን አካባቢ የትርምስና የፖለቲካ አለመረጋጋቶችን የሚፈጥር ነው የሚሉት የዘርፉ ምሁራን፣ በሶማሌላንድ በኩል ስምምነቱን ተግባራዊ አደርጋለሁ ስትል፣ የኢትዮጵያ መንግስት በበኩሉ ዝምታን መምረጡ አንድም ነገር ላለማባባስ አንድም መፍትሄ ፍለጋ ስራዎች ላይ በመጠመድ ይሆናል የሚሉት የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍሉ መምህር ሰለሞን መብሬ ናቸው።
በጣም ሀያል የሆኑ መንግስታት ጭምር እዚህ አካባቢ የሚያደርጓቸው ነገሮችን የኢትዮጵያ መንግስት ግምት ውስጥ አስገብቶ፣ ለምሳሌ ሰሞኑን ይሄ የሚታየው ሶማሊያ በዚህ ደረጃ ኢትዮጵያ እንዲህ ካደረገች እኔ ደግሞ የኢትዮጵያ መንግስት ተቀናቃኝ የሆኑ ኃይሎችን እንዲህ አደርጋለሁ እስከሚለው ድረስ የመሄዱ፣ የግብጽ ለምሳሌ በዚህ ደረጃ ኢትዮጵያ ለሶማሌላንድ እውቅና ለመስጠት ስትነሳ ወይንም የኢትዮጵያ መንግስት እዚህ ተግባር ውስጥ ሲገባ ሌሎች መንግስታት እንደ ትልቅ ጥፋት አይደለም ማለቴ ነው። እዚህ ላይ ሰው ግር እንዳይለው በኢትዮጵያ በኩል ዝምታ ለተባለው ያው ዝምታ አይመስለኝም። ያው ስራዎች እየተሰሩ ነው ያሉት። የግድ ቃል በቃል አንዱ የሶማሌ መንግስት የሆነ ነገር ስላለ ስለተናገረ ቃል በቃል መመላለስ ያስፈልጋል የሚል ግምት የለኝም። አንጠብቅም ማናችንም ብንሆን፣ ግን ስራዎች እንዲህ አይነት ስራዎች ያሉም ይመስላል።
ዝምታን መምረጥ መፍትሄ አይሆንም ሲሉ የሚከራከሩት ደግሞ የመቀሌ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ገብረ እግዚአብሔር ሀፍቱ ናቸው።
ተገቢ የሆነ መልስ መሰጠት አለበት ከሚመለከታቸው ሰዎችና ከህዝባዊ ተቋማት፣ because ያለው ተጽዕኖ national interest የሚጎዳና የህዝብና የሀገር አንድነት እንዲያደርግ ስለሆነ ሊያደርግ የሚችልበት ስላለ ተገቢ እንዳልሆነ ለማስረዳት ያስፈልጋል። መልሱ ግን የሶማሊያና የኢትዮጵያ ወዳጅነትና ህዝብን ወደ በለጠ ማለት ከመቃቃርና ከ tension ኑ የሚያስወጣና የመረበሽና የ destabilization ፖሊሲውን አግባብ እንዳልሆነ የሚጠቅስ መልስ ወይ ደግሞ የሚያስተካክል መልስ መሰጠት አለበት። ዝግጁ መሆኑን መንግስት መግለጽ አለበት እንጂ ወደዛ ድጋሜ ወይ ደግሞ ለዛ አጸፋ በሚሰጥ መልኩ አይነት መሰጠት የለበትም ብዬ ነው የማምነው።
ሶማሊያ መንግስት ብዙ ድምፅ እያሰማ የኢትዮጵያ መንግስት ዝም አለ ተብሎ ሊተረጎም ላይችል ይችላል።
እነዛ አሁን አማጽያን እንደግፋለን ካሉ ይሄም መንግስት አማጽያን ሊደግፍ ይችላል። እዛ ግን ይሄ ለማንም ስለማይጠቅም በተለይ የሶማሊያ አለመረጋጋትም ደግሞ ለቀጠናው የሚያመጣውን ጣጣ ብዙ ስለሆነ።
አሻም ያነጋገረቻቸው የዘርፉ ምሁራን መካረሩ ተባብሶ ወደ ከፋ ደረጃ ከመድረሱ በፊት መንግስታቶቹ ቁጭ ብለው በድጋሚ መምከር ሀገርና ቀጠናውን ለመጠበቅ ብቸኛ የመዳኛ መንገድ ነው ሲሉ ምክረ ሀሳቦቻቸውን አጋርተዋል።
በተለይ እንደዚህ አይነት ተጽዕኖ ሊያመጡ የሚችሉ ነገሮች ላይ የመንግስታት ግልጽነት፣ የሁሉም የሚመለከታቸው መንግስታት ግልጽነት ያስፈልጋል። እሱ ገና ብዙ የሚቀሩ ነገሮች አሉ።
ብሔራዊ ጥቅሙን የምታሳካው ሁሉንም ጋር በመስማማትና ነገሮችን በሰከነ መንገድ በመሄድ ነው። ቢቻል ሶማሊያን አካቶ አንድምታው ቢገለጽና የተሻለ በውይይት ቢደረግ የሌሎች ታላላቅ ሀገራቶች ይሁንታና ከኋላ ሆነው እንትን የሚያደርጓቸው እነሱም ጥላቻን በሚፈጥር መልኩ መሆን እንደሌለበት ድጋፉም ሶስቱም ተባብረው
ወይንም የሚል ጥያቄ ሊነሳ ይችላል። ግን በተቻለ መጠን የ21ኛው ክፍለ ዘመን የውጭ ግንኙነት ግልጽነት ያለው ቢሆን መንግስታት የሶማሌ፣ ኤርትራ፣ ግብጽ፣ የኢትዮጵያ መንግስትም ቢሆን እነዚህ እና ህዝብን ማዕከል ያደረገ ፖሊሲ እና ፖሊሲዎች፣ የውጭ ጉዳይ ፖሊሲዎች ትግበራ ይጠይቃል።
በመንግስት በኩልና በህዝብ በኩል ደግሞ ስራዎች መሰራት አለባቸው። አሁን ግጭቶቹ ለመፍታት የሰላም አማራጩ መጠናከርና ከዚህ በላይ መቀጠል አለበት። ያሉ ግጭቶችን ሰላማዊ እና ፖለቲካ መፍትሄ ሊበጅላቸው ይገባል።
ሊመጡ የሚችሉ ነገሮችን መጠበቅ፣ መዘጋጀት የሚባሉ ነገሮችን በተቻለ መጠን ለማስረዳት ለህዝብም ወይንም ህዝብም እንግዳ አይሆንም ማለት ነው። ተቋማዊ በሆነ መንገድ እየተሰሩ የመጡ ስራዎች ካሉ ህዝቡ ያውቃል፣ ሲሳተፍ ነበረ፣ ያውቃል። ስለዚህ እንደዚህ የመናበብ ሁኔታዎች መኖር አለባቸው።
ከሰሞኑ በሶማሊያ መንግስትና በራስ ገዟ ሶማሌላንድ በኩል የሚሰነዘሩ የተለያዩ መረጃዎች ይፋ ቢወጡም በኢትዮጵያ መንግስት በኩል የተሰጡትን የተቃረኑ ሀሳቦች በተመለከተ ያለው ነገር ስለመኖሩ አሻም አልተመለከተችም። ይሁንና ከ2 ሳምንታት በፊት የውጭ ጉዳይ ሚኒስቴር ሶማሊያ ቀጠናው እንዳይረጋጋና ሽብርተኝነትን የሚደግፉ ሲል በስምና በውል ያልጠቀሳቸውንና ጸረ ኃይሎች ሲል ያስቀመጣቸውን ወደ ቀጠናው እየጋበዘች ትገኛለች። ይህንንም የኢትዮጵያ መንግስት አይታገስም፣ ይታገለዋል ሲል በመግለጫው ማስጠንቀቁ አይዘነጋም።
ከ2500 የሚልቁ የትግራይ ክልል ፖሊስ ሰራዊት አባላት ከስራቸው ከታገዱ 4 ዓመታት ማለፋቸውን ለአሻም ገለጹ። ላለፉት 4 ዓመታት ከስራ ገበታቸው ውጭ የነበሩት የትግራይ ክልል ፖሊስ ሰራዊት አባላት በጊዜያዊ አስተዳደሩ እንመለሳለን የሚል ተስፋ ቢሰንቁም ከተስፋ ያለፈ እንዳልሆነ የፖሊስ አባላቱ ለአሻም ተናግረዋል። የኢትዮጵያ እንባ ጠባቂ መቀሌ ቅርንጫፍ ጽሕፈት ቤት በዚህ ጉዳይ ለአሻም ተጨማሪ ማብራሪያ ሰጥቷል። መሰረት ነቃ።
የትግራይ ክልል ፖሊስ ሰራዊት በርካቶች በተቋም ውስጥ ቢያንስ ከ10 እስከ 15 ዓመታት ያገለገሉ መሆናቸውን በተደጋጋሚ ሲናገሩ ተደምጠዋል። ሰራዊቶቹ ምንም እንኳን ሕዝባቸውን ከማገልገል በጸጥታው ዘርፍ በርካታ ዓመታትን ያሳለፉ ከመሆናቸው ባሻገር ለሌላ ሙያ ዝግጁነት ያልነበራቸው በመሆናቸው ከስራቸው ከታገዱ ደሞዛቸውም ከቆመ በኋላ ሕይወታቸው ከባድ መሆኑን ደጋግመው ተናግረዋል። ማዕከላዊ መንግስቱና ህወሓት ያካሄዱትን ጦርነት ተከትሎ በጦርነቱ ከትግራይ ፖሊስ ሰራዊት ጋር ተሰልፋችሁ አልተዋጋችሁም በሚል ከልጅነታቸው ጀምሮ ባገለገሉበት የትግራይ ህዝባዊ ፖሊስ ሰራዊት አባልነት እንደታገዱ የሚናገሩት የፖሊስ ሰራዊት አባላቱ የገቡት ቃል ኪዳንም ሆነ የሚያውቁት አሰራር የፖሊስ ሰራዊት ከማንኛውም የፖለቲካ ወገንተኝነት የጸዳ መሆኑን ጠቅሰው የጸጥታ ስራቸው ላይ ተሰማርተው መቆየታቸውን አክለዋል። ሰራዊቱ ከስራ ከመታገዳቸው ባሻገር ለክልሉ ፖሊስ ኮሚሽን ወደ ስራ መልሱን የሚል ጥያቄ ማቅረባቸውን ተከትሎ በማህበረሰቡ ዘንድ ያልተገባ ስም እንዲሰጣቸው በመደረጉ ማህበራዊ ህይወታቸው ጭምር እየተናጋ መምጣቱን አክለው አብራርተዋል። ኢንስፔክተር ፍስሐ ተስፋዬ የፖሊስ ሰራዊቱ የፈረሰው በፖለቲካዊ ውሳኔ ሲሆን ይኸውን ውሳኔ ተከትሎ ማህበራዊ ግንኙነታቸው ጭምር ጤናማ እንዳይሆን ከማህበረሰቡ የመነጠል ስራ እንደተሰራባቸው ላሻም ነግረዋታል።
ምክንያቱ ያፈረሱት በፖለቲካ ነው። በህግ አንጻር ከሄድክማ የሚያፈርሰው ምንም እንትን የለውም። ምንም እንደ ማንኛውም civil servant ሰራተኛ ነው። ምንም አልታገልክም የሚል ራሱ እኮ ከህግ ውጭ ነው። በጣም ግፍ ነው እሱ ራሱ በጣም ከህግ ውጭ ነው። ራሳቸው የፈጠሩት ነው፣ እንደ ሽፋን የተጠቀሙት እንትን ነው እንጂ ህጋዊ አይደለም። አልታገልክም የሚለው ይሄ መታገል የግል እንትን ነው፣ interest ነው። ይህንን ያፈረሱት ከፖለቲካ ገለልተኛ ነው ምናምን ይህንን እየተጠቀሙበት ያሉት ለፕሮፓጋንዳ ነው። Practical ከገባህ ግን ያፈረሱት ግን በፖለቲካ ነው ያፈረሱት። ምክንያቱ አንዱ ለምሳሌ ለንገርህ፣ ለህብረተሰቡ psychological war ነው የከፈቱት እኛ ላይ ስም ለማጥፋት ማለት ነው። ፖሊስ እንደዚህ አድርገዋል፣ አልታገዘም፣ ከ PP ና ከሻዕቢያ አብሮ ህዝብ አጥፍተዋል። እስከ ሃይማኖት መሪዎች ሳይቀሩ እንደዚህ ብሎ አሳምነውታል። በጣም የሚገርም ነገር ነው። እኔ ወደ ታላላቅ የሃይማኖት መሪዎች ሄጄ ነበር ሲጨንቀን ማለት ነው። እነዚህማ ከሻዕቢያና ከ PP አብረው ህዝብ አጥፍተዋል። እንግዲህ አስበው፣ በጣም የሚያሳዝን ነገር ማለት ጭራሽ የማይታሰብ የማይመስል ነገር፣ ዓለም የማይቀበለው ሀሳብ ነው። ስትዋሽ እንኳን የሚመስል ነገር ነው መዋሸት ያለብህ፣ የማይሆን ነገር ነው።
ይመለከተዋል ከሚሉት የፌዴራልና የክልሉ መንግስት ተቋማት በመግባት አቤቱታቸውን ቢያሰሙም መሰል ፖለቲካዊ ምላሽ ከማግኘት ያለፈ ወደ ስራቸው እንዳልተመለሱ አክለው አብራርተዋል። በተመሳሳይ መልኩ መሰል አስተዳደራዊ በደል እንደደረሰባቸው የሚናገሩት ምክትል ኢንስፔክተር ጽጋብ አስፋሃ ናቸው። እሳቸውም በተለይ ለትግራይ ፖሊስ ኮሚሽን ወደ ስራቸው እንዲመልሳቸው ቢያመለክቱም ህወሓት በሽብርተኛ ድርጅትነት በተፈረጀበት ወቅት ያወጣውን አዋጅ ተከትሎ ፖሊስ አይደላችሁም፣ አንመልሳችሁም መባላቸውን አክለው አብራርተዋል።
የትግራይ ፖሊስ ኮሚሽን አልመለሰም። እኛ የተሰጠን የትግራይ ፖሊስ ኮሚሽን ሁኖ ሊሰራ የተመለሰ የተፈቀደለት በትግል የወረደ አሁንም በትግል ላይ ያለ እሱ ብቻ ነው ፖሊስ ሆኖ የሚቀጥል። ከትግራይ ሰራዊት ተውጣጥቶ ወደ አጭር ስልጠና ወስዶ ለትግራይ ፖሊስ የሚሰራ እሱ ነው ፖሊስ የሚባል እንጂ በአሁኑ በ360 ባለ ህወሓት ሽብርተኛ ተብሎ ተፈርጆ ያለ ያወጣው አዋጅ አለ። በሱ መሰረት ፈርሳችኋል፣ እናንተ ፖሊስ አይደላችሁም።
ምክትል ኢንስፔክተሩ የክልሉ ፖሊስ ኮሚሽን ወደ ስራቸው እንደማይመልሳቸው የሰጠውን ምላሽ ተከትሎ ጉዳዩን ወደ ኢትዮጵያ ሕዝብ እንባ ጠባቂ ተቋም፣ ወደ ሰብአዊ መብት ተሟጋች ድርጅቶች ብሎም ወደ ፌዴራል መንግስቱ ያመጡት ቢሆንም የፌዴራል መንግስቱን በበኩሉ ለጥያቄያቸው አግባብ የሆነ ምላሽ ሊሰጣቸው እንዳልቻለ ጠቅሰዋል።
ይሄ የጠቅላይ ሚኒስትር ጉዳይ ነው፣ ጠቅላይ ሚኒስትር ነው የሚፈታው ብሎ ወደ እሱ ላከው። ምላሽ አላገኘንም። የቅድሚያ ሰብአዊ መብት ኢትዮጵያ ግን ወደ መስሪያ ቤቱም ጽፎ ነበረ አስገቧቸው። ይሄ አዋጅ 360 የሚባል ህጋዊ አይደለም፣ የፕሪቶሪያ ውልና ለህገ መንግስት አንቀጽ 9 ህገ መንግስት የፌዴራል ሆነ የክልል የሚጥስ ነው፣ ትክክል አይደለም፣ መልሷቸው ወደ ስራቸው የሚል እነሱም ጽፈው ነበር ሁለት ጊዜ። የፌዴራል የፌዴሬሽን ህዝብ ተወካዮች ምክር ቤት የህገ መንግስት አጣሪ ኮሚቴ የሚባል እሱ ወደ እሱም ወስደውት ነበሩ። እነዚህ ቅድሚያ ሰብአዊ መብት የሚባሉ እነሱም ሁለት ጊዜ ምላሽ ስጡ ብለው ጽፈው ነበሩ። የትግራይ ጊዜያዊ አስተዳደር ግን ምላሽ ሊሰጥ አልቻለም።
አሻም የፖሊስ ሰራዊቶቹ ያሰሙትን ቅሬታ የደረሰባቸውን አስተዳደራዊ በደል ተከትሎ ለክልሉ ፖሊስ ኮሚሽነር የእጅ ስልክ በተደጋጋሚ የደወለች ሲሆን ሊነሳላት ባለመቻሉ የፖሊስ ኮሚሽን ኮሚሽነሩን ምላሽ በዘገባው ማካተት አልቻለችም። የፖሊስ ኮሚሽነሩ ምላሽ በዘገባው አይካተት እንጂ የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት ፀሐዩ እምባዬ ጉዳዩን እንደሚያውቁት ገልጠው እየተከታተሉት መሆኑን ተናግረዋል። የጽሕፈት ቤት ኃላፊው አክለውም የክልሉ ፖለቲካ ሁኔታ አስቸጋሪ በመሆኑ የሚመለከታቸውን የስራ ኃላፊዎች አግኝተው ለማነጋገር እንደተቸገሩ ገልጠው ይመለከታቸዋል ያሏቸውን የስራ ኃላፊዎች አግኝተው ካነጋገሯቸው በኋላ ውሳኔውን ይፋ እንደሚያደርጉ ገልጸዋል።
የፖለቲካ ሁኔታው እንደምታየው ነው። ስለዚህ በዚህ ሰዓት እኛ የመጨረሻ ውሳኔያችን ደርሰናል። ግን ውሳኔ ከመወሰን በፊት የበጀት ላም ስለሚያስፈልገው ዝግጅት ከጊዜያዊ አስተዳደሩ ለመነጋገር ቀጠሮ ይዘን ነበር። ሁኔታው ግን እንደምታየው ስለሆነ ልናገኛቸው አልቻልንም። ስለዚህ ከእሳቸው ጋር ከተነጋገርን ያው ውሳኔያችን እናሳውቃቸዋለን። በርካታ ናቸው፣ እስከ 2000 ምናምን ይደርሳሉ። ያላመለከቱም ስላሉ ማለት ነው። እኛ ጋር የመጡ በጣም ጥቂት ናቸው። ግን እኛ ስንወስን ያ ውሳኔው ለመጡ መሰረት ተደርጎ ሌሎችም ተመሳሳይ case ያላቸው በተመሳሳይ ፈጸምላቸው ብለን ስለምንወስን ያላመለከቱም ከዛ በኋላ ተመሳሳይ ውሳኔ ይሰጣቸዋል ብለን ነው የምናስበው።
በትግራይ በጦርነቱ አልተሳተፋችሁም በሚል ከታገዱ በርካታ የፖሊስ ሰራዊት አባላት መካከል የተወሰኑት ተመልሰዋል መባሉን ተከትሎ አሻም እንባ ጠባቂ ተቋም በተቋማቸው በኩል የተመለሱ እንደሆነ በሚል ላቀረበችው ጥያቄ ተቋሙን በበኩሉ የተወሰኑት መመለሳቸውን ገልጾ በራሳቸው መንገድ እየተመለሱ ስለመሆናቸው ጠቅሰው ያላቸውን መረጃ አጋርተዋል።
በራሳቸው መሆን አለበት። እኛ የምናውቀው እስካሁን የተመለሰ የለም። እኛ በምናውቀው መሰረት የራሳቸው criteria ተጠቅመው የመለሷቸው ሊኖሩ ይችላሉ። እንደ እንባ ጠባቂ ግን የተመለሰ የለም ብለን ነው የምናስበው። ምክንያቱም ዝርዝር እኛ ጋር ስላለ የ240 ምናምን አለ የመጀመሪያ፣ ኋላ ደግሞ የ35 ሰው ተጨማሪ ገብቷል። ስለዚህ እነዚህ ሁሉ ግን በሂደት ላይ ያለው ሲወሰን ደግሞ ይሄ ሁሉም ስለሚወሰን ፖሊስ ኮሚሽን የራሱ criteria የተጠቀመ የመለሰ ነው መሰለኝ። ግን እሱ አናውቀውም። እኛ ግን የኛ የራሳችን ውሳኔ ነው የምናከብረው። ለዛ ካለኝ ያው አድልዎ ነው ማለት ነው። አንዱ ገብቶ አንዱ የሚቀር ከሆነ ራሱ አድልዎ ነው። ያው እዛ ውሳኔያችን ስለተካተተ እሱ ዝርዝሩ ቆይተን እናየዋለን ብለን እናስባለን።
ወደ ስራ ገበታቸው እንዳይመለሱ የተደረጉት የትግራይ ፖሊስ ሰራዊት አባላቶች አሁን ላይ በተለይ በሀገሪቷ ከሚስተዋለው የኑሮ ውድነት አንጻር ሙሉ ቤተሰባቸው በአስቸጋሪ ሁኔታ ውስጥ እንደሚገኝ ከአሻም ጋር ቆይታ ያደረጉት የፖሊስ መኮንኖች ተናግረዋል።
የቤንሻንጉል ጉሙዝ ክልል በመተከል ዞን በደረሰባቸው ጥቃት የወደሙ ከ50 በላይ ትምህርት ቤቶች ዳግም ለማስጀመር እየተሰራ መሆኑን ክልሉ ለአሻም ተናገረ። ይህ በእንዲህ እንዳለ ክልሉ በሀገር አቀፍ ደረጃ ለ12ኛ ክፍል ካስፈተናቸው 8690 ተማሪዎች መካከል 2.3% ወይም 180 ተማሪዎች ብቻ የከፍተኛ ትምህርት መግቢያ ወይም የማለፊያ ነጥብ ማምጣታቸው ተሰምቷል። ቴዎድሮስ ፍቅሩ።
በቤንሻንጉል ጉሙዝ ክልል ከ3 ዓመታት በፊት ሲነሱ በነበሩ ግጭቶች መተከል ዞን ውስጥ ብቻ ከ50 በላይ ትምህርት ቤቶች እንደወደሙ በክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት ትግበራ ዳይሬክተር ሸምሰዲን መሐመድ ለአሻም ገልጸዋል። መተከልን ጨምሮ ማኦ፣ ካማሺና ሌሎችም በክልሉ በሚገኙ አካባቢዎች ያሉ ትምህርት ቤቶች ላይ ጉዳትና ውድመት እንደደረሰ ዳይሬክተሩ አስታውሰዋል።
ከዚህ በፊት የጸጥታ ችግር ያለባቸው በተለይ መተከል፣ ካማሽ፣ ማኦ ኮሞ እና አሶሳ ዞን ላይ ደግሞ ኦዳ አካባቢ ከፍተኛ ችግር ደርሶባቸዋል ትምህርት ቤቶቻችን። በተለይ አሁን እስካሁን ድረስ መተከል ራሱ ወደ 52 ገደማ የሚሆኑ ትምህርት ቤቶች አምናም አልተከፈቱም ነበር። ይህም ደግሞ ምክንያቱም ሙሉ በሙሉ የወደሙ ትምህርት ቤቶች ናቸው። እነሱን መልሶ ለማቋቋም አምና በርካታ ስራዎች ተሰርቶ ዘንድሮ እንግዲህ ይከፈታሉ ተብሎ ነው አቅጣጫ የተያዘው። በዚሁ ልክም ካማሽ ላይ ብንመለከት በርካታ ትምህርት ቤቶች ተጎድተዋል። ራሱ ግንባታዎቹ የፈረሱበት፣ የትምህርት ቤት ውስጥ ያሉ ፈርኒቸሮች እንዳለ የወደሙበት፣ መማር ማስተማር የማይቻልበት ሂደት ውስጥ ነበሩ።
ሸምሰዲን መሐመድ እንደገለጹት በተለይም በመተከል ዞን አጠቃላይ በክልሉ ውድመት የደረሰባቸው ትምህርት ቤቶች ወደ ቀደመ ስራቸው ለመመለስ ካለፈው የ2016 ዓመት ጀምሮ እየተሰራ መሆኑን ገልጸው ትምህርት ቤቶቹ በዚህ ዓመት በመስከረም ወር መጨረሻ ዳግም አገልግሎት ይጀምራሉ ተብሎ ተስፋ እንደተሰነቀ ገልጸዋል።
52 ብቻ አይደለም የተጎዱት፣ ከዛ በላይም ናቸው። ነገር ግን ከአቅም በላይ በቃ አምና መከፈት ያልቻሉት 52 ትምህርት ቤቶች አሉ። ያው አብዛኞቹ 50ዎቹ አካባቢ እዛው መተከል ናቸው። ዘንድሮ ግን ያው በማህበረሰቡ በቅርብ ባለው የመንግስት አካልም እነዛ ትምህርት ቤቶች እንዲከፈቱ ስራዎች ተሰርተዋል። አንድም ማህበረሰቡ ቦታውን በመልቀቁ ሂዶ ሌላ ማህበረሰብ ጋር ሲቀላቀል ያ አካባቢ ባዶ በመሆኑ ትምህርት ቤቶችን በዚሁ ልክ ማህበረሰቡ ከሌለ ደግሞ ትምህርት ቤቱም የለም ማለት ነው። በዛ ምክንያት ዝግ ነበሩ። ዘንድሮ ግን ማህበረሰቡ ወደ ቦታው እንዲመለስ አብዛኛው ቦታ ተደርጓል። በዚሁ ልክ ደግሞ ትምህርት ቤቶችም እንዲጠገኑ ተደርገዋል። በዚህ በተለይ 2 ወር አካባቢ ውስጥ እና አብዛኞቹ አሁን ይከፈታሉ ብለን ነው የምናስበው። Almost መረጃም እየሰበሰብን ነው።
በቤንሻንጉል ጉሙዝ ክልል የ2017 የትምህርት ዘመን ዛሬ መጀመሩን የገለጹት በክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት ትግበራ ዳይሬክተር ሸምሰዲን መሐመድ በዘንድሮ ዓመት 319 ሺህ ተማሪዎችን በአጠቃላይ በትምህርት ገበታ ላይ ይገኛሉ ተብሎ እንደሚጠበቅ አመልክተዋል። ከዚህ በፊት ለመማር ማስተማር ስርዓቱ እንቅፋት የሆኑትን የተማሪዎች ከትምህርት መቅረት፣ የትምህርት ቤቶች ዝግጅት ማነስን፣ የጸጥታ ችግርን ለመቅረፍ በክልሉ መንግስት በኩል መሰራቱንም ገልጸዋል።
በየወረዳው ያው በየ percent ይለያያል። ነገር ግን እኛ 319 ሺህ ገደማ ህጻናት ወደ ትምህርት ቤት ይመጣሉ ብለን እናስባለን። ከ O class ጀምሮ እስከ 12ኛ ክፍል 319 ሺህ አካባቢ ተማሪዎች አሉ። እነዛ እቅድ ነው። በዛ እቅድ ልክ ይሄ ተማሪ ወደ ትምህርት ቤት ይገባል ብለን ነው የምናስበው። ነገር ግን አሁን ሁሉ ወረዳዎች እስካሁን ያስገቡትን በየወረዳው ይለያያል መጠኑ። ከእቅዳቸው አንጻር 30% የደረሱ አሉ፣ 50% የደረሱ አሉ። ከዛው ደግሞ ዝቅ ብሎ 10% የደረሱ አሉ። በዚህ ሰዓት አሁን በምንነጋገርበት ሰዓት።
ቤንሻንጉል ጉሙዝ ክልል በአገር አቀፍ ደረጃ 12ኛ ክፍል ካስፈተናቸው 8690 ተማሪዎች ውስጥ 2.3% ተማሪዎችን ብቻ ወደ ከፍተኛ የትምህርት ተቋማት ማሳለፉን አሻም ከክልሉ ካገኘችው መረጃ ለማወቅ ችላለች።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎችን ሊያሳልፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ሊና። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። የብሉምበርግ ሚዲያ ኢኒሼቲቭ አፍሪካ በኢትዮጵያ ለመጀመሪያ ጊዜ የፋይናንስ ጋዜጠኝነት ስልጠና መርሃ ግብርን ከአዲስ አበባና ከዩኒቲ ዩኒቨርሲቲዎች ጋር በጋራ በመሆን በዛሬው ዕለት አስጀመረ። በስልጠናው ላይ 55 ሰልጣኞች የሚሳተፉ ሲሆን ለ8 ወራት እንደሚቆይም ተገልጧል። ኃይለ ገብርኤል ታደሰ።
እንደ አውሮፓውያን አቆጣጠር በ2015 የብሉምበርግ ሚዲያ ኢኒሼቲቭ አፍሪካ ቡድን ከአፍሪካ ጋዜጠኝነትና ከቢዝነስ ዩኒቨርሲቲዎች ጥምረት ጋር በመተባበር የስልጠና መርሃ ግብርን አስጀምሯል። ፕሮግራሙ በአህጉሪቱ በሰባት ሀገራት ሲሰጥ የቆየ ሲሆን ከዚህ ዓመት ጀምሮ ደግሞ ኢትዮጵያን ጨምሮ በዘጠኝ ሀገራት የሚሰጥ ይሆናል። በኢትዮጵያ በዚህ ዓመት የሚጀመረው ፕሮግራም የብሉምበርግ ሚዲያ ከአዲስ አበባ ዩኒቨርሲቲና ከዩኒቲ ዩኒቨርሲቲ ጋር በጋራ በመሆን የተሰናዳ ነው። በዚህ የፕሮግራም ማስጀመር መርሃ ግብር ላይ የመንግስት ባለስልጣናትን ጨምሮ የኢትዮጵያ መገናኛ ብዙኃን ባለስልጣን እንዲሁም የብሉምበርግ ተወካዮች ተገኝተዋል።
ተገኝተዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ ፕሮግራሙ ለጋዜጠኞች የመጣ ዕድል ብቻ ሳይሆን በፋይናንስ ዘገባ ላይ ግልጽነትንና ተጠያቂነትን ለማስፈን የሚያስችል ነው ሲሉ አሞካሽተውታል።
ይህ ፕሮግራም ለጋዜጠኞች የመጣ ዕድል ብቻ ሳይሆን ግልጽነትን፣ ተጠያቂነትንና ታማኝነትን ለማረጋገጥ በ financial ዘገባዎች ውስጥ ትልቅ አስተዋጽኦ ያደርጋል። የኢትዮጵያ ሚዲያ ባለስልጣን በስነ ምግባራዊ ጋዜጠኝነት ላይ ደንብን በማስፈንና ሙያዊ ደረጃዎችን በማስጠበቅ ጠንካራ የሚዲያ አካባቢን ለማሳደግ ቁርጠኛ ነው።
የብሉምበርግ ሚዲያ የአፍሪካና መካከለኛው ምስራቅ ክልላዊ መሪ የሆኑት ኢራና ስቴኔት ፕሮግራሙ ለ8 ወራት የቆይታ ጊዜ የሚኖረው ሲሆን ፕሮግራሙ በአፍሪካ ውስጥ የንግድና ኢኮኖሚ ዘገባዎችን ለማሻሻል ታስቦ የተነደፈ መሆኑን ገልጸዋል።
ፕሮግራሙ በአፍሪካ ውስጥ የንግድና ኢኮኖሚያዊ ዘገባዎች ለማስፋፋት የተነደፈ ነው። ለጋዜጠኞች በንግድና በ financial ጋዜጠኝነት ምንም አይነት ልምድ ላይኖራቸው የሚችሉትን የ8 ወራት የሙያ እድገት ስልጠና ካገኙ በኋላ ገበያና ኢኮኖሚን በተሻለ ሁኔታ እንዲሸፍኑ ያስችላቸዋል።
በተጨማሪም በዚህ የመጀመሪያ ዙር ስልጠና ላይ ተሳታፊ የሚሆኑ 55 ሰልጣኝ ጋዜጠኞች የተመረጡ ሲሆን በኢትዮጵያ ከፍተኛ የሆነ ቁጥር ያለው አመልካች መኖሩንም አንስተዋል። ከ434 በላይ አመልካቾች መካከል የተመረጡት በተለያዩ መስፈርቶች ሲሆን ከእነዚህ ውስጥ አሁን በሚዲያ ላይ በስራ ላይ የሚገኙና በጋዜጠኝነት በትንሹ 5 ዓመታትን የቆዩ መሆን እንደሚገባቸው ተናግረዋል።
በመጀመሪያ ያስቀመጥነው መስፈርት በአሁኑ ወቅት በኢንዱስትሪ ውስጥ እየሰራ ያለን ጋዜጠኛና ቢያንስ ለ5 ዓመታት በጋዜጠኝነት የሰራና በመቀጠል በፕሮግራሙ ተቀባይነት ለማግኘት አመልካቾች ማለፍ የነበረባቸው በርካታ የመግቢያ ፈተናዎች ነበሩ።
በአፍሪካ ውስጥ ስልጠናው ከሚሰጥባቸው ዘጠኝ ሀገራት መካከል ኢትዮጵያ ከፍተኛ የሆነ ተመዝጋቢ መኖሩን ገልጸው በዚህም ምክንያት የመጀመሪያ ዙር ስልጠና ከተጠናቀቀ በኋላ ሁለተኛ ዙር እንደሚጀመር ጨምረው ገልጸዋል።
የዚህ initiative የሚቀጥለው እርምጃ በኢትዮጵያ ባለው ከፍተኛ አመልካቾች ቁጥር ምክንያት የመጀመሪያውን ቅበላ ከተጠናቀቀ በኋላ በሚቀጥለው ዓመት ሁለተኛ ቅበላ የሚጀምር ይሆናል። በተጨማሪም ከአዲስ አበባ ዩኒቨርሲቲና ከዩኒቲ ዩኒቨርሲቲ ጋር ተቀራርበን መርሃ ግብሩ እንዲቀጥል ከስርዓተ ትምህርቱ ማዋሃድ በምንችልበት ሁኔታ ላይ እንወያይበታለን።
በሚኖራቸው የ8 ወራት የስልጠና ጊዜ ሰልጣኞቹ የሚጠበቅባቸውና የሚሰሯቸው ተግባራት መኖራቸውንና በመጨረሻም መሰረታዊ የሆነ የቢዝነስና የፋይናንስ ዘገባ አዘጋገብ እውቀት እንዲኖራቸው እንደሚጠበቅም አመልክተዋል።
ከውጭ የዜና ምንጮች ወዳገኘናቸው የቢዝነስ መረጃዎች ስናመራ ደቡብ አፍሪካ የቻይናና የህንድ ቱሪስቶችን ለመሳብ ጥረት እያደረገች መሆኑ ተገለጸ። ደቡብ አፍሪካ በርካታ ጎብኚዎችን ከቻይናና ህንድ ለመሳብ አቅዳለች። በዚህም ከ2025 ጀምሮ ለሁለቱ ሀገራት ዜጋዎች በሚደረግ የነጻ ቪዛ ስርዓት እንደሚተገበር ተገልጧል። በሀገራቶቹ ውስጥ የሚገኙ አስጎብኚ ድርጅቶች ውስጥ ዜጋዎች በመመሪያው መሰረት እንዲመዘገቡ በማድረግ የነጻ ቪዛ ስርዓት እንደሚተገበርም ተጠቁሟል። በ2023 39 ሺህ ቻይናውያን ደቡብ አፍሪካን መጎብኘታቸውን አፍሪካ ኒውስ ገልጧል። በአሁኑ ወቅት እኛ ባደረግናቸው ጥናቶችና በቱሪዝም ዘርፉ ብዙ እንቅፋቶች የሆነው የቪዛ ጉዳይ ነው ሲሉም የደቡብ አፍሪካ የሀገር ውስጥ ጉዳይ ሚኒስትር ሊዮን ሸርበር ተናግረዋል። ሊዮን ስለ እቅዱ ሲገልጡ በመሰረቱም ለቻይናውያን ቱሪስቶች ቪዛ ማመቻቸትና በርካታ ጎብኚዎች ደቡብ አፍሪካን እንዲጎበኙ ማድረግ ዋነኛ የእቅዱ ዓላማ ነው ብለዋል። የህንድ ቱሪስቶች ደቡብ አፍሪካን ከሚጎበኙ ዓለም አቀፍ ጎብኚዎች መካከል 3.9% ብቻ ይይዛሉ። የቻይና ጎብኚዎች ደግሞ 1.8% ብቻ መሆናቸውን አፍሪካ ኒውስ በዘገባው አስታውሷል። የራሽያ የመንግስት ሚዲያዎች የፌስቡክ ገጾቻቸው እየታገዱ መሆናቸው ተገለጸ። ፌስቡክን የሚያስተዳድረው ሜታ በርካታ የሩሲያ መንግስት ሚዲያዎች የሚጠቀሙባቸውን የፌስቡክ ገጾች እየታገዱ እንደሆነ አስታውቋል። ሜታ በሩሲያና ዩክሬን ጦርነት ላይ ያሉ ጉዳዮች ከግምት ውስጥ ካስገባ በኋላ ቀጣይነት ያለው ማስፈጸሚያ በሩሲያ የመንግስት ሚዲያዎች ላይ አስፋፍተናል ብሏል። ለጊዜው ሩሲያ ሴጎድኛ፣ አርቲ ኒውስ እና ሌሎች ሚዲያዎች መታገዳቸውንና ሌሎችም የማህበራዊ ሚዲያ መተግበሪያዎች እገዳ እንደሚደረግባቸው ለማወቅ ተችሏል። በዋሽንግተን የሚገኘው የሩሲያ ኤምባሲ አርቲ ኒውስንና የስፑትኒክ የዜና ወኪል ባለቤት ሮሲያ ሴጎድኒያ ለቢቢሲ በጉዳዩ ላይ ተጠይቀው ምላሽ ለመስጠት ፈቃደኛ አልሆኑም። በዚህ ወር መጀመሪያ ላይ የዩናይትድ ስቴትስ አርቲ ኒውስ ኩባንያን 10 ሚሊዮን ዶላር በመክፈል የውሸት ይዘትን ለመፍጠርና ለአሜሪካውያን በተደበቀ መልኩ የሩሲያን መንግስት መልእክት ለማሰራጨት ሞክረዋል ስትል ከሳለች። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ህሊና ልመልሳችሁ።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም ምሽት ዜናዎች ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ።
በጎንደር የተጣለው የከባድ ጦር መሳሪያ በሰላማዊ ሰዎች መኖሪያ ቤቶች ላይ በማረፉ ለጊዜው ቁጥሩ በውል ያልታወቀ የሰብአዊ ጉዳት መድረሱን አሻም ያነጋገረቻቸው ነዋሪዎች ገለጹ። በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ጉዳት የደረሰባቸው የህብረተሰብ ክፍሎች የሰብአዊ ረድኤት በተገቢ ሁኔታ እየደረሳቸው አለመሆኑን ለአሻም ተናገሩ። ሶማሊያ በኢትዮጵያ የሚገኙ አማጽያንን እደግፋለሁ ማለቷ በቀጠናው የከፋ ትርምስ ማዕከል ሊያደርገው እንደሚችል አሻም ያነጋገረቻቸው መምህራን አስጠነቀቁ። ከ2500 የሚልቁ የትግራይ ክልል ፖሊስ ሰራዊት አባላት ከስራቸው ከታገዱ 4 ዓመታት ማለፉን ለአሻም ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የወታደሮቻቸውን ብዛት በ180 ሺህ እንዲጨመር ትዕዛዝ አስተላለፉ። ለዛሬ ዕለተ ማክሰኞ መስከረም 7 ቀን 2017 ዓ.ም ለአሻም ምሽት ያጠናቀርናቸው ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።